ወንድ ልጅ ወደዚህ ዓለም ሲመጣ ብዙ ነገር በጫንቃው ተሸክሞ ነው። ሆስፒታል ላይ ራሱ ወንድ ልጅና ሴት ልጅ ሲወለዱ እኩል እልል ይባላል። ወደዚህ ዓለም የመጣው የራስንና የቤተሰቦችን ሕይወት እንድትቀይር ነው። ለዚህ ደግሞ confidence ንና ጥንካሬን በጋራ የተላበሰ ማንነት ሊኖር ይገባል። የሆነ ስሜት ተሰምታችሁ አያውቅም? Like የሆነ አቅማችሁን መጠቀም ሳትችሉ ቀርታችሁ ወይ ደግሞ ማድረግ ያለባችሁን ነገር ሳታደርጉ ባላችሁበት stuck አድርጋችሁ ምናምን፣ ዛሬ እንዴት እሱን overcome ወይም ደግሞ እንዴት እሱን መለወጥ እንደምትችሉ አሳያችኋለሁ። ለማታውቁኝ ቴዲ ይባላል። እንደኔ ራሳችሁን ለመቀየር ቆርጣችሁ የተነሳችሁ ካላችሁ subscribe አድርጋችሁ family መሆን ይችላል። በዛሬ ቪዲዮ confidence ኣችሁንና ጥንካሬያችሁን እንዴት መገንባት እንደምትችሉ በአራት መንገድ አሳያችኋለሁ። Tip number 1, build strong body ወይም ደግሞ ጠንካራ ሰውነት እንዲኖር exercise ን ማድረግ ልምድ አድርገው። Exercise ማድረግ ለሰውነታችን ወይም ደግሞ ለአቋማችን ብዙ ጥቅሞች አሉት። ለምሳሌ ለ posture፣ ጤናችንን ለመጠበቅ፣ ለ stress ራሱ አሪፍ መፍትሄ ነው። ሰውነታችን ላይ endorphins የተባለ ሆርሞን አለ። ይህ ሆርሞን የሚመነጨው exercise በምናደርግበት ጊዜ ነው እና ይሄ ሆርሞን ጥቅሙ ሰውነታችን ላይ የሆነ ከጭንቀት ነፃ ወይም ደግሞ stress ኣችንን እንድንረጋጋ፣ የሆነ የተስተካከለ አስተሳሰብ እንዲኖረን የሚያደርግ የሆርሞን አይነት ነው። አሪፍ ሰውነት ለመገንባት discipline እና consistency ያስፈልገናል። እሱን ደግሞ ልናመጣ የምንችለው ቢበርደንም ቢሞቀንም ቢመቸንም ባይመቸንም ለምንፈልገው ነገር ወይም ደግሞ መስራት ላለብን ነገር ትኩረት ሰጥተን ስንሰራ ወይም ደግሞ ምክንያት ሳንደረድር ስንሰራ ነው። እና ያማረ ሰውነት የምትፈልጉ ነገር ከሆነ ቢበርዳችሁ ቢሞቃችሁ መስራታችሁን ማቆም የለባችሁ ማለት ነው። የዛኔ ነው ያማረ physique የሚኖራችሁ። በዛው ደግሞ ዲሲፕሊን እና confidence ን አንድ ላይ build ታደርጋላችሁ። Tip number 2, master your mind ወይም ደግሞ አስተሳሰባችሁን መቆጣጠር ወይም ደግሞ master ማድረግ ማለት ነው። አንድ ሰው ሰውነቱና አስተሳሰቡ የተስተካከለ ከሆነ የፈለገውን ነገር ማድረግ ይችላል። አንዳንድ ሰዎች አሉ ለራሳቸው negative talk ወይም ደግሞ እኔ አልችልም፣ ይህን ማድረግ አልችልም እያሉ እየነገሩ ይህን ነገር ማሳካት እፈልጋለሁ ምናምን ብለው ፕላን ይወጣሉ። መጀመሪያ አስተሳሰባችሁን ማስተካከል አለባችሁ። እንደዚህ አይነት ሀሳብ ሲመጣላችሁ ለራሳችሁ no ልትሉት ይገባል።
No! No! No!
እኔ እችላለሁ፣ ማድረግ እችላለሁ ምናምን ብላችሁ ነው ልትነግሩት የሚገባው። ከዛ በኋላ ደግሞ ሁሉ ነገር እየተስተካከለ ይመጣል። አንዳንድ ጊዜ ራሳችንን የመውቀስ ወይም ደግሞ ለምንሰራው ስራ motivation የማጣት ችግር ያጋጥመናል። እንደዚህ አይነት ስሜት ሲሰማችሁ አንድ ወረቀት አዘጋጁና እዛ ላይ የሚሰማችሁን ነገር በሙሉ ጻፉትና ደግማችሁ አንብባችሁት ቀዳችሁ ጣሉት። ውስጣችሁ ሰላም ያገኛል። እኔ ብዙ ጊዜ የሆነ ሲከፋኝ ወይም ደግሞ የሚያጓጓ ነገር ሲያጋጥመኝ እንደዚህ እያደረግኩኝ ቀድጄ እጥላለሁ። ውስጣችሁ ሰላም ነው የሚያገኘው። ብዙ ሰዎች meditation አሪፍ ነው ምናምን የሚሉ ሰዎች አሉ። ሞክረውትም ሳይሞክሩትም የሚያወሩ ይኖራሉ። እኔ ከዚህ በፊት ሞክሬው አላውቅም። ሞክራችሁ የምታውቁ ካላችሁ ያው እኔ ማወቅ ስለምፈልግ ስለ meditation የምታውቁትን ነገር በሙሉ comment ላይ አሳውቁኝ ወይም ደግሞ አስቀምጡልኝ። ሶስተኛው tip ከሰው ጋር የመግባባት skill ይኖራችሁ። ባለፈው ስለ introvert የሰራሁላችሁ ቪዲዮ ላይ እንዴት ከሰው ጋር መግባባት ጥቅም እንዳለው ወይም ደግሞ ጥቅም እንደሚያስገኝላችሁ ነግሬያችሁ ነበረ። ዛሬ ደግሞ እንዴት ከሰው ጋር መግባባት እንደምትችሉ ነግራችኋለሁ። ተግባቢ ለመሆን ወይም ደግሞ በሰዎች ዘንድ ክብር ለማግኘት አድማጭ ብቻ መሆን በቂ ነው። አሪፍ አድማጭ ከሆናችሁ ሰዎች ከእናንተ ጋር መግባባት ይፈልጋሉ። አድማጭ ብቻ መሆን ደግሞ ተግባቢ አያስብልም። ስለዚህ አድማጭ መሆናችሁን ለማሳየት መጀመሪያ መግባባት ይቀድማል። ከእነሱ ጋር ለመግባባት ደግሞ በቀን ከራሳችሁ ጋር challenge አዘጋጁና አንድ ሰው በቀን አዲስ ሰው ለማግኘት ወይም ደግሞ ከእነሱ ጋር ለመተዋወቅ ሞክሩ። ይሄ በየቀኑ የምታደርጉት ነገር ይሁን። ከዛ በወር ብታስቡት፣ በሳምንት ብታስቡት፣ በየቀኑ አንዳንድ አዲስ ሰው ብትተዋወቁ ብዙ ጓደኞችን ታፈራላችሁ ወይም ደግሞ ከብዙ ሰው ጋር ተግባቢ ትሆናላችሁ ማለት ነው። የምትቀርቧቸው ሰዎች ደግሞ ወይም ደግሞ ጓደኞቻችሁ የሆነ positive አስተሳሰብ ያላቸው፣ ሁሌ negative ነገር የሚያወሩ፣ እናንተን የበታች የሚያደርጓችሁ ሳይሆን እናንተን የሚያበረታቷችሁ፣ እናንተ ትልቅ ቦታ ስትደርሱ ፊታቸው የሚጠቁር ወይም የሚቀላ ሳይሆን በእናንተ ደስተኛ ሊሆኑ የሚገቡ መሆን አለበት። እናንተም በዛው ልክ። የመጨረሻው tip ግቦችን አዘጋጁ። የረጅም ጊዜ ሊሆን ይችላል፣ የአጭር ጊዜ ልታሳኳቸው የምትፈልጓቸውን ነገሮች አንድ notepad አዘጋጁና ከሌላችሁ ገዝታችሁ፣ ካላችሁ ደግሞ ያላችሁን በመጠቀም ፕላን ልታወጡ ይገባል። ለምሳሌ በዚህ ዓመት አንድ 5 ኪሎ Lose ማድረግ እፈልጋለሁ ካላችሁ፣ ወፍራም ከሆናችሁ እንደዛ ብላችሁ notepad ኡ ላይ ጽፋላችሁ ማለት ነው። ከዛ በኋላ የጻፋችሁትን እንዴት ማሳካት እንደምትችሉ process ኦቹን ማለት ነው። ጂም መግባት ካለባችሁ ጂም እገባለሁ፣ አመጋገቤን አስተካክላለሁ ከሆነ እንደዛ። ተማሪ ከሆናችሁ ደግሞ first semester ላይ maths A+ ወይም ደግሞ A አመጣለሁ ካላችሁ እንደዛ notepad ኣችሁ ላይ ትጽፉና እሱን ልታሳኩበት የሚችሉ step ኦችን ወይም ሂደቶችን ድጋሚ ትጽፉታላችሁ። ከዛ ማታ ማታ ወይም ደግሞ ቀን ቀን በተመቻችሁ ሰዓት notepad ኣችሁን እያወጣችሁ ብታዩ የፈለጋችሁበት ማድረግ የፈለጋችሁትን ነገር ማሳካት ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበረ። እነዚህ ማየት ወይም ደግሞ ይህንን ቪዲዮ ማየት ብቻ የእናንተን ህይወት ይቀይራል ማለት አይደለም። ቪዲዮ አይታችሁ ወደ ተግባር ልትገቡ ይገባል። ከዚህ በፊትም ባለፈው ቪዲዮ ሰርቼላችሁ ነበር። Self improvement ወይም ደግሞ motivational ቪዲዮዎችን ማየት ብቻ ምንም ለውጥ አያመጣም action ካልወሰዳችሁ ማለት ነው። እና የዛሬ ቪዲዮ እንደጠቀማችሁ እርግጠኛ ነኝ። ከጠቀማችሁ like ማድረጋችሁ እንዳትረሱ። በዛው subscribe አድርጋችሁ family መሆን እንችላለን። ደህና ሁኑ።